በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምናመሻችሁ፣ እንደምናመሻችሁ፣ እንደምናመሻችሁ። አሜን። የቸርነት ባለቤት እግዚአብሔር አምላካችን እንደ ኃጢአታችንና እንደ በደላችን እንደ ክፋታችንና እንደ ርኩሰታችን ሳይሆን እንደ ቸርነቱና እንደ ምሕረቱ እንደ ይቅርባይነቱና እንደ ትዕግስቱ ሳይገባን እዚህ ለቅድስናው ስፍራ ያበቃን ያደረሰን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። ከዛሬው በዓል ከዕለቱ ከቅዱስ ዑራኤል ረድኤትና በረከትን ያሳትፈን። የመስቀል ምንነትና የቅድስት ቤተ ክርስቲያን አገልግሎት እንደ እግዚአብሔር ፍቃድ ባለን ጊዜ በዚህ ርዕሰ ጉዳይ ላይ እንማማራለን። የመስቀል ምንነትና የቅድስት ቤተ ክርስቲያን አገልግሎት። እርግጥ ይህን ርዕስ ስናነሳ ስለ መስቀል ምንነት እንደየደረጃችን ስለገባን ቅዱሱ መስቀል ወዳለበት ስፍራ መጥተናል። እንዲሁም የመስቀል አገልግሎቱ ስላወቅን እየተጠቀምንበት እንገኛለን። ግን በምን ያህል ስፋትና ጥልቀት እንረዳዋለን ወይም እናስተውለዋለን ነው። ሁለተኛው በዚህ ልክ ተረድተን ሌሎች ምዕመናንን፣ ቤተሰቦቻችንን ወይም የሚጠይቁን አካላት ካሉ መስቀልን በአገባቡ ቅድስት ቤተ ክርስቲያን በምትሰጠው ክብርና አገልግሎት ልክ ልናስረዳ ስለሚገባ የቤተ ክርስቲያንን ትምህርትን በዚህ መደበኛ ትምህርት እንማማራለን ማለት ነው። ይህን ስናነሳ መስቀል ምንድን ነው? መስቀል ምንድን ነው የሚል የመጀመሪያው ጥያቄ ሊነሳ ይገባል። ቅድስት ቤተ ክርስቲያን ሐዋርያዊት ቅድስት ዓለም አቀፋዊት አንዲት የሆነች ቤተ ክርስቲያን መስቀልን በሶስት ከፍላ መስቀል ማለት ይሄ ነው ትላለች። የቤተ ክርስቲያን ትምህርት መስቀል ምንድን ነው ተብላ ቅድስት ቤተ ክርስቲያን ብትጠየቅ የምትሰጠው ሶስት መልስ ነው። አንደኛው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ድህነት የከፈለው ቤዛ፣ መከራ፣ ዋጋ፣ ጥቅም መስቀል ይባላል። ይሄ ማለት ክርስቶስ ከልደቱ ከጽንሰቱ አንስቶ የቀራንዮ አደባባይ መስቀል ላይ እስኪውል ድረስ ያለው ሂደት፣ መከራው፣ መውጣት መውረዱ፣ ስደቱ ምን ይባላል? መስቀል ይባላል። ከኢየሩሳሌም እስከ ግብፅ፣ ከግብፅ እስከ ኢትዮጵያ የሄደበት ስደት ራሱ ምን ይባላል? መስቀል ይባላል። ስለዚህ ቤተ ክርስቲያን መስቀል ስትል የክርስቶስን መከራ የክርስቶስን ሕማም እንድናስብ እንጂ አንድ ቀን ዕለተ ዓርብ ያለውን ብቻ አይደለም። መስቀል በዚህ ደረጃ ይጠራል። ወይም ሁለተኛው መስቀል የሚባለው መስቀል ሶስቱን አይነት ሳይሆን ቤዛነት የሚባለው አንደኛው ከልደት አለን። ከልደት እስከ ሆሳና ያለው እሱ የቤዛነት ስራን የፈጸመበት ነገረ መስቀሉ የሚታወስበት ነው። ሁለተኛው ከዕለተ ሆሳና አንስተን Passion Week ወይም ደግሞ ሕማማተ መስቀሉን የምናስብበት ሳምንትም ምን ይባላል? መስቀል ይባላል። የክርስቶስን ሕማሙን ቤዛነቱን ስለ ሰው ራሱን አሳልፎ መስጠቱን የምናስብበት ስለሆነ፣ ሶስተኛው ደግሞ ዕለተ ዓርብ ከጠዋት ከማለዳ ጀምሮ በጲላጦስ ፊት በነገስታቱ ፊት የቀራንዮን ዳገት ሲወጣ እርጥብ እንጨት ተሸክሞ ሲሄድ ሲሰቀል ያለው ያ መከራ እሱ መስቀል ይባላል። ይሄ አንደኛው ነው። ስለዚህ የክርስቶስን ሕማም፣ ስደት፣ መከራውን ማሰብ ቤተ ክርስቲያን መስቀል ትለዋለች። ስለዚህ ነው በቅዳሴ በመጽሐፈ ቅዳሴ ትርጓሜ ላይ አባቶቻችን ሲያስቀምጡ እንዲህ ይላሉ፣ መስቀሉን ማሰብ የተሰቀለውን ክርስቶስን ማሰብ ነው። መስቀሉን ማሰብ የተሰቀለውን ማንም ማሰብ ነው። እንጨት እያልን አይደለም። በእንጨቱ ላይ በዕፁ ላይ የዋለውን ክርስቶስን ማሰብ ነው ይላሉ። ይሄ አንደኛው ነው። ሁለተኛው ቤተ ክርስቲያን መስቀል ስትል አምላካችን ኢየሱስ ክርስቶስ በዕለተ ዓርብ የተሰቀለበት መስቀል ሕጹን ማለት ነው። የተ ምልክት ወይም የመደመር ምልክት ያለውን ሁላችን በአንገታችን የምናንጠለጥለው፣ ካህናት በእጃቸው የሚይዙት፣ ዲያቆናት በእርፈ መስቀሉ በመጾር መስቀሉ የሚጠቀሙበት ያ ዕፀ መስቀል ምን ይባላል? መስቀል ይባላል። እያስተዋላችሁ ነው። የመጀመሪያው የቤዛነት ስራው ማለት ነው። ሁለተኛው የተቅርጽ ወይም የመደመር ምልክት ያለው መስቀል ይባላል። ሶስተኛውና የመጨረሻው ክርስቲያኖች በአብ በወልድ በመንፈስ ቅዱስ ስም አምነው ከአብራከ መንፈስ ቅዱስ ከማዕፀነ ዮርዳኖስ ከቅድስት ቤተ ክርስቲያን ተወልደው ስለ ክርስትና ስለ ሃይማኖታቸው የሚደርስባቸው መከራ በማመናቸው ምክንያት ከአሕዛብ ከአላውያን ነገስታት ከዚህ ዓለም ፖለቲከኞች፣ አረማውያን፣ ኢአማኝ የሚደርስባቸው መከራ ምን ይባላል? መስቀል ይባላል። ስለዚህ ነገር መጽሐፍ ሲናገር እኔን መከተል የሚወድ ይላል፣ እኔን መከተል የሚወድ ቢኖር ራሱን ይካድ። ምን ያድርግ? ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ ይላል። ገና ሳይሰቀል እኮ ነው። ከስቅለት በፊት ቅድመ ስቅለት አምላካችን ኢየሱስ ክርስቶስ ያስተማረው ነው። እኔን መከተል የሚወድ ቢኖር ይላል የሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ራሱን ይካድ። መካድ ብቻ አይደለም፣ ዕለት ዕለት መስቀሉን ተሸክሞ ይከተለኝ። ራስን መካድ ማለት ምን ማለት ነው? እኔ አበበ፣ እኔ ከበደ፣ እኔ ሚኪያስ፣ እኔ ሰው አይደለሁም ማለት ነው። ፍቃደ ስጋውን ለፍቃደ ነፍሱ ያስገዛ፣ ለሃይማኖቱ ይኑር፣ ለመንፈሳዊነት ይገዛ፣ መስቀሉን ተሸክሞ ይኑር። የክርስቶስን መከራ መስቀል እያሰበ እርሱም መከራን ይቀበል ማለት ነው። ስለዚህ መስቀል ስትል ቅድስት ቤተ ክርስቲያን እነዚህን ሶስት ነገሮች የምታስብበት ይሆናል ማለት ነው። ይህንን ካልን መስቀል በጥንት በብሉይ ኪዳን ውስጥ ያለውን አገልግሎት ምንድን ነበር? በብሉይ ኪዳን ስለ መስቀል ግንዛቤ የነበረውስ ምንድን ነው የሚለውንም በተወሰነ ደረጃ እንይ። በብሉይ ኪዳን ስንል ከብሉይ ኪዳን በፊት ቅድመ ዓለም የሰው ልጆች ከመፈጠራቸው በፊት ቅድመ ዓለም ወይም በዓለመ መላእክት ብለን ማየት እንችላለን። በዓለመ መላእክት ስለ መስቀል ግንዛቤ ነበረ። ስለ መስቀል አገልግሎት ነበረ። ቅዱሳን መላእክት በመስቀል ተጠቅመዋል። በመስቀል የሚጠቀመው የሰው ልጅ ብቻ ሳይሆን ቅዱሳን መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ኡራኤል ምን ያደርጋሉ? በመስቀሉ ይጠቀማሉ። ኃይልን የሚያገኙት፣ ብርታትን የሚያገኙት፣ ጠላታቸው ዲያብሎስ ከነሱ የተለየውን ድል ያደረጉት በምንድን ነው? በምንድን ነው? በመስቀል ነው። መላእክት ከተጠቀሙበት እኛ ማን ስለሆን ነው ማንጠቀምበት? ስለዚህ መላእክት ራሱ ዘንጋቸው የምንድን ነው? የመስቀል ምልክት ነው። እርሱን ሳይዙ መላክ፣ ለተልእኮ መፋጠን፣ በአምላካቸው ፊት መቆም፣ ዲያብሎስን ድል ማድረግ፣ የሰው ልጆችን መርዳት አይችሉም። በትረ መስቀል ዘንጋቸው ላይ ተሰጥቷቸው ነው። ክርስቲያኖችም ራሱ መላእክት ሲገለጡላቸው እውነተኛ መልአክ ቅዱስ ዑራኤል ነክ፣ ገብርኤል ነክ፣ ሚካኤል ነክ ብለው የሚያረጋግጡት አንዱ በምንድን ነው? የሚይዙት ነው። ልክ የአፎሚያን ታሪክ እንደምናውቀው እውነት አንተ ሚካኤል ከሆነ የእኔ የባለቤቴ ጌታ የሆነው ባለቤቴን ይረዳ የነበረው መልአኩ ሚካኤል ቤታችንን የሚባርከው ወደኛ ሲመጣ በተማርኩት ትምህርትም በሚይዘው ዘንግ ላይ ምን ነበረው?
አንተ ግን የለም። ማረጋገጫችን ይሄ ነው። አርሴማ ተገለጠልኝ ሚካኤል እንዲህ ስንል መስቀል ይዟል አላቸው፣ ከሌላቸው ይህ አይደለም። ስለዚህ በዓለመ መላእክት ራሱ ይጠቀሙበት እንደነበረ በቅዱሳት መጽሐፍ ተጽፏል። ይህም ሰፊ ታሪክ ስለሆነ የተወሰነውን ለማስያዝ ነው። ለምሳሌ መላእክት በተፈጥሯቸውና በአገልግሎታቸው ብንመለከት በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ነቢየ ልዑል ቅዱስ ኢሳይያስ እግዚአብሔርን ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። መላእክትም በፊቱ ሆነው ቅዱስ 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 እያሉ ያመሰግኑታል አለ። ስድስት ክንፍም አላቸው ኪሩቤል ሱራፌል አለ። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ይበራሉ አለ። ይህን ስዕል ተመልከቱት። በሁለት ፊታቸውን ሲሸፍኑ እንዲቆማሉ ሁለት ክንፋቸው፣ በሁለት ክንፍ ደግሞ እግራቸውን ይሸፍናሉ፣ በሁለት ክንፍ ደግሞ ለተልእኮ ከሰው ልጅ ወደ እግዚአብሔር ከእግዚአብሔር ወደ ሰው ልጅ ለመላክ ዝግጁ ነን ይላሉ። ምን ሰርተው? ትምህርተ መስቀል ሰርተው። የመላእክት ራሱ ሕይወት በምንድን ነው ማለት ነው? በመስቀል የተሞላ ነው። መላእክት በቅዱሳን መስቀል በቅዱሳን መላእክት ብቻ ሳይሆን በሰው ልጅ ተፈጥሮ ደግሞ theological anthropology የሚባል አለ፣ ወይም ስነሰብ የሰው ልጅ ራሱ አፈጣጠሩ ህይወቱ ብቻ አይደለም፣ ኑሮ ብቻ አይደለም፣ አገልግሎቱ አይደለም። ሲፈጠር ራሱ የሰው ልጅ ቅርጹ መስቀል ተደርጎ ነው የተፈጠረው። እግዚአብሔር ባወቀ የሰው ልጆችን ለማዳን ወደፊት በዕፀ መስቀል ላይ እንደሚሰቀል እግዚአብሔር በሰው ልጅ ሰውነት ላይ ቀርጿል። የሰው ልጅ ሲቆም እንዴት ነው? እንዲህ ነው አይደል መስቀል የሚሰራው? እግዚአብሔር ባወቀ ሰርቷል። እንግዲህ ጥንት እኮ ነው፣ ገና በጥንቱ የሰው ልጅ በተፈጥሮ የሰው ልጅ ብቻ አይደለም፣ እንስሳት፣ አራዊቱ አሁን ብንዘረዝር አያልቅም። እያንዳንዱም ብንመለከት ያለ መስቀል መኖር አይችሉም። የትኛውም እንስሳ ይሁን ወደፊት ወይ የዛሬ ዓመት እግዚአብሔር ካደረሰን በደንብ በ PowerPoint በፕሮጀክተር እያንዳንዱ እንስሳ ሰውነታቸው ላይ እንስሳት ሰውነታቸው ላይ የመስቀል ቅርጽ እንዳለ ማሳየት ይቻላል። በትንሹ ግን ለምሳሌ ወፎች የመስቀል ቅርጽ ካልሰሩ ምን አይሆኑ? አይበሩ፣ መብረር አይችሉም። አህያን ለምሳሌ እንመልከት። እንደው ኢንተርኔቱ ከሰራላችሁ ተመልከቱት። ጎግል ላይ ገብታችሁ አህያን search አድርጋችሁ donkey ብላችሁ ብትገቡ ጀርባዋ የትኛውም በዓለም ላይ አለ። እንደው በተአምር exceptional በተለየ ነገር ከብዙ ሚሊዮን አንድ ካልሆነ በስተቀር እሱም የለም። ሁሉም ጀርባቸው ላይ ምን አለ? በጎል የተጻፈ መስቀል አለ። ይሄ ማየት ትችላላችሁ። ስለዚህ በሰው ልጅ ተፈጥሮም ሆነ በእንስሳት ተፈጥሮ ውስጥ መስቀል ምን አለው ማለት ነው? ዋጋ ነበረው፣ ምክንያት ነበረው። እግዚአብሔር በህብረ ምሳሌ በትንቢት መስቀልን አስቀምጧል ማለት ነው። በመስቀል መቀመጡ ይታወቃል። ነገር ግን ይሄ ቢሆንም በሰው ልጅ ሕይወት ታሪክ ውስጥ በብሉይ ኪዳን ስንመለከት ስለ መስቀል ያለው ግንዛቤ አረዳድ ግን በጣም ዝቅተኛና አናሳ ነበር። እንደውም መስቀልን የመቀጣጫ ወንበዴ የሆነ ሰው ያጠፋ በሕግ ፊት ጥፋተኛ ተብሎ ተመርምሮ የተወሰነበት ከተገኘ ከሚፈጸምበት የማስወገጃ የመቅጫ መንገዶች መካከል አንዱ ምንድን ነው? መስቀል ነው። አይሁድ፣ እስራኤላውያን፣ ፋርሳውያን፣ ግሪክ፣ ሮሞች የሰውን ልጅ አጥፍቶ ተገኝቶ በሕግ ፊት ተመርምሮ ጥፋተኛ ከሆነ የሚቀጡባቸው መንገዶች አሉ። አንዱ በድንጋይ መወገር ነው። ዝሙት ስትሰራ ተገኝታለችና በሕጉ መሰረት በድንጋይ ትወገር ይላል። በግርፋት ደግሞ አለ። ግርፋት ሲባል ዝም ብሎ ተራሩም ጩሜ አይደለም። ሌላው በመስቀል ላይ ይሰቅላሉ። ይሄ በብሉይ ኪዳንም ተጽፏል። በኦሪት ዘዳግም ምዕራፍ 21 ቁጥር 22 ላይ ተጽፏል። በእንጨት ላይ የተሰቀለ ሁሉ የተረገመ ይሁን ተብሎ ተጽፏልና ይላል። ስለዚህ ወንበዴዎችን ሲያገኙ ምን ያደርጉ ነበረ? ይሰቅሉ ነበረ። ስለዚህ መስቀል በብሉይ ኪዳን የእርግማን ምልክት፣ የደበዘዘ፣ ያልተወደደ፣ የተጠላ፣ ሰዎች ሲመለከቱት አክስት አጎታቸውን፣ አባታቸውን፣ ዘመዳቸውን፣ የነሱ ወዳጅ የነበር የተሰቀለን ሁሉ የሚያስታውሱበት ክፉ ምልክት የነበረበት ሁኔታ ነው ያለው። ይሄ በብሉይ ኪዳን የነበረው ነው። ይሄ ቢሆን ግን ማለት ነው ፈጽሞ ይህም ቢሆን ግን እንዲህ አልነበረም። አንዳንዶች እግዚአብሔር የራቀውን ያቀረበላቸው፣ የረቀቀውን ያጎላላቸው፣ ምስጢሩን የገለጠላቸው ጥቂት መምህራን አባቶች ግን በምስጢር ተረድተው ህብረ ምሳሌውን ተረድተው ተጠቅሞበታል። በትንቢትም አስቀምጦታል። እግዚአብሔር ነግሯቸው ማለት ነው። ሁሉም ባይሆኑ በብዛት ባይሆኑም በብሉይ ኪዳን ግን ለአገልግሎት አልፎ አልፎ ስንመለከት ሲጠቀሙበት ማየት እንችላለን። ለምሳሌ ልበ አምላክ ቅዱስ ዳዊት ነገረ መስቀሉን ስለተረዳ እግዚአብሔር የራቀውን አቅርቦለት የረቀቀውን አጉልቶለት ነቢይ ስለነበረ ዛሬ ጠዋት ኪዳን ሲደርስ ያደረስነው ምስባክ እንደሰማነው ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸዋል። ገና በኋላ ስለሚሆነው ምልክት የተባለ መስቀሉን ለሚፈሩ የጥበብ መጀመሪያ ማንም መፍራት ነው። አንተን ለሚፈሩ አንተን ለሚያከብሩ ጠላት ዲያብሎስን ድል የሚያደርጉበትን ምልክትን ሰጣቸዋል። ይህን ምልክት በአዲስ ኪዳን አይደለም፣ በብሉይ ኪዳን በአግባቡ በህብረ ምሳሌ የተጠቀሙበታሉ። አንዱ ሊቀ ነቢያት ቅዱስ ሙሴ ነው። ቅዱስ ሙሴ በትር ነበረው። በትር ይዞ ምን ያደርግ ነበር? ባህርን ይከፍልበታል፣ ውሃን ያፈልቅበታል። እንዲሁም በአንድ ወቅት ይላል በዚህ በኦሪት ዘጸአት ምዕራፍ 15 ቁጥር 22 ላይ፣ ታሪኮቹ ሰፊ ስለሆኑ ነው፣ እናንተ ማንበብ ትችላላችሁ። ኦሪት ዘጸአት ምዕራፍ 15 ቁጥር 22 ላይ መራር ውሃ በስደት እያሉ የሚመር የሚያስጨነግፍ ለመጠጣት አይደለም ለምንም ነገር የማይሆን ውሃ አጋጠማቸው። ያን ጊዜ ያቺን በትር አነሳና ውሃውን በበትሩ ምን አደረገ? መታው። ውሃው ምን ሆነ ይላል? ጣፈጠ ይላል። አሁን የትኛው ዱላ፣ የትኛው በትር፣ የትኛው ዕፅ ነው መራራን ውሃ የሚያጣፍጠው፣ ባህር ከፍሎ የሚያሻግረው፣ ከአለት ድንጋይ ላይ ከጭንጫ ላይ ውሃን ሊያስፈልቅ የሚችል በትር ወይም እንጨት ዕፅ አይኖርም። ነገር ግን በኋላ ዘመን አምላካችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል ወልድ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ለሰው ልጆች ቤዛ እንደሚሆን ሲያመለክት ነው። ስለዚህ ይሄን ይጠቀሙበት እንደነበረ እናያለን። በኦሪት ዘኍልቍ ምዕራፍ 21 ቁጥር 4 ላይም እስራኤላውያን ይላል በስደት ሳሉ በሚበሉት ምግብ አልረኩም፣ አልጠጡም። በቃ ያጉረመርማል። ልክ እኛ አሁን ዛሬ ሽሮ ነው፣ ወጡ እንትን ነው፣ ጨው በዝቶበታል፣ በጣም በትላልቁ ነው የቆረጡት፣ ምንድን ነው የሚያደርጉት? 6 ሰዓት ብለው 7 ሰዓት ላይ ቦታው አይመችም እንደምናጉረመርመው እዚህ ድረስ መተን ዘገየ፣ መሸ፣ ውሃ የለም እንደምን አጉረመረሙ እነሱ። ያ ሁሉ አድርጎላቸው ያ ሁሉ ከግብፅ መከራ ከፈርዖን እጅ ነፃ አውጥቷቸው በ9 መቅሰፍት በ10ኛው ሞተ በኩር በ11ኛው ስጥመተ ባህር ነፃ አውጥቷቸው ሲያጉረመርሙ ነዘር እባብ የበረሃ እባብ አስነሳና እግዚአብሔር እያስነደፈ ፈጃቸው። ያን ጊዜ ቀሪዎቹ ተሰበሰቡና ሙሴን እባክህ ወደ አምላክህ ጸልይልን አሉት። ሙሴ ምን አደረገ ይላል? ጸለየላቸው። እግዚአብሔርም ያናግረው ነበር። ከ500 ጊዜ በላይ አናግሮታል። ያን ጊዜም ማራቸው አለው። እግዚአብሔር ስለ ሙሴ እምራቸዋለሁ አለ። የምምራቸው ግን አለ አንተ ዓላማ ስራ፣ በዓላማ ላይ የነሐስ እባብ ወይም artificial ሕይወት የሌለው የነሐስ እባብ ሰርተህ ስቀል። ሕዝቡም በመርዙ በአማናዊው በእውነተኛው እባብ በነዘር የተነደፉት ሁሉ በዓላማ ላይ የተሰቀለውን የነሐሱን እባብ ሲያዩ ምን ይሆናሉ? ይፈወሳሉ አለ። ሙሴም ሄደና ነገራቸው። አመኑና ያን artificial የሆነ የነሐስ እባብ በዓላማ ላይ የተሰቀለው ሲመለከቱ ከመርዙ፣ ከበሽታ፣ ከደዌ፣ ከሕመም፣ ከሞት ይድኑ ነበር ይላል። ይሄ ለአዲስ ኪዳን ምሳሌ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ወንጌላዊ ቅዱስ ዮሐንስ ለክርስቶስ ምሳሌ እንደሆነ፣ ለዕፀ መስቀሉ ምሳሌ እንደሆነ ይናገራል። አሁን እኛ መስቀል ስንሳለም ለመስቀሉ እንሰግዳለን። መስቀል ሕይወት ነው፣ መስቀል ለቤተክርስቲያን መሰረት ነው ስንል ሰዎች ይጨንቃቸዋል። እንኳን በክርስቶስ መስቀል ይቅርና ሰው እባብ አይቶ ከዳነ በዓላማ ላይ የተሰቀለውን ክርስቶስ የተሰቀለበትን መስቀል አይተን ተሳልመን እንዴት አንድንም? ከክርስቶስ መስቀል የሙሴ artificial እባብ ይበልጣል አይበልጥም? ይሄ በህብረ ምሳሌ የተቀመጠ ነው። ይሄ ብቻ አይደለም።
በኦሪት ዘወልቁ በኦሪት ዘፍጥረት ምዕራፍ 48 ቁጥር 12 ላይ ያዕቆብ ልጆቹን የልጅ ልጆቹን ኤፍሬምና ምናሴን እጆቹን አመሳቅሎ አንዱን በግራ አንዱን በቀኝ አቆመና እጆቹን አመሳቅሎ ምን አደረጋቸው ይላል? ባረካቸው ይላል። እንዲህ እኮ መባረክ ይችል ነበረ። እግዚአብሔር ከእናንተ ጋር ይሁን ብሎ ሲባረካቸው፣ እግዚአብሔር ከፍ ከፍ ያደርግላችሁ ሲል እንዲህ አይደለም ያል፣ እጆቹን አመሳቅሎ በመስቀል ምልክት አድርጎ ባረካቸው ይላል። ስለዚህ በብሉይ ኪዳን ክርስቶስ ባይሰቀልበትም ቀድመው ግን በትንቢት መነጽርነት አይተው በህብረ ምሳሌነት ተጠቅመውበታል። አንድ ምሳሌ ላምጣና ወደ ሌላኛው ልምጣ። በሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ጀምሮ ደግሞ የተጻፈ አለ። ኤልሳ የእግዚአብሔር ነብይ ነው። የኤልያስ ደቀ መዝሙር ነው። ከኤልያስ በኋላ ኤልሳ ሕዝቡን ይዞ ወደ እግዚአብሔር እያቀረበ ሲያስተምር ብዙ የሚከተሉት ሰዎች በጣም በዙ፣ እልፍ ሆኑ፣ የብዙ ሺህ ሆኑ። ያን ጊዜ የሚኖሩበት ቦታ ጠበባቸው። ከደቀ መዛሙርቱ መካከል ይላል አንዱ መጣና መምህራችን አባታችን ኤልሳዕ ቦታው ጠቦናል፣ መጠለያ ጠቦናል፣ ቤት እንስራ አለው። እሺ አለ ኤልሳ። ወደ ዮርዳኖስ ወንዝ እንውረድ፣ ምሳር ወይም መጥረቢያ ያዙና እንጨት ቆርጠን ቤት እንስራ አላቸው። ያን ጊዜ የተወሰኑት አብረው ወረዱና እንጨት ሲቆርጡ ይላል አንደኛው ደቀ መዝሙሩ ምሳር እናውቃለናል። ምንድን ነው? መጥረቢያ። እየሰማችሁ ነው? እየሰማችሁ ነው ወይ? ልክ ሲቆርጥ ዛፍ እየቆረጠ እያለ ብረቱ ከእንጨቱ ከእጀታው ላይ ወለቀና ውሃ ውስጥ ገባበት። ወዮ ወዮ፣ ከሰው ተውሼ አለ። ከሰው ተውሶ ተበድሮ የሚመለሰውን እንዴት አደርጋለሁ? ምን ሆናለሁ? ምን ይውጠኛል? እንዴት ሆናለሁ ብሎ መጨነቅ ጀመረ። እያነባ እያለቀሰ ወደ ነብዩ ወደ መምህሩ ወደ ማን መጣ? ወደ ኤልሳ መጣ። ኤልሳ ምን ሆነሃል አለው። ስቆርጥበት የነበረው መጥረቢያ ብረቱ ወደ ውሃ ውስጥ ገብቷል፣ ምን አደርጋለሁ አለ። ሂድ ውረድና ቅርፊት አምጣ አለው። ምን አምጣ አለው? እንጨት አይደለም። እንጨትና ቅርፊት ይለ እንጨት ዛፍ ላይ ያለ እንጨት ላይ ያለ ከላይ ያለው crust የምንለው ቅርፊቱን ነው አምጣ አለው። ውሃው ላይ ጣለው። ምን ላይ ጣለው? ቅርፊት ውሃ ላይ ሲጣል ምን ይሆናል? በ flotation ሕግ መሰረት ምንድን ነው የሚሆነው? አይሰራም። ሃይማኖት ላይ ሳይንስ ሲያንስ ማለት ነው፣ አይሰራም። አሁን ሳይንስ አያስፈልግም አይደለም ያልኩት፣ ግን ሃይማኖትን በሳይንስ በ ABCD በፍልስፍና መለካት አይችልም። ሃይማኖት በየትኛውም ideology በየትኛውም ፍልስፍና አይለካም። ምን ስለሆነ? ሃይማኖት ስለሆነ በእምነት ብቻ ነው የሚለካው። ቅርፊቱን ሲጥለው የማይሰጥመው ቅርፊት ምን ሆነ? ሰጠመ። የሚሰጥመው ደግሞ ብረቱ ምን ሆነ? ወጣ ይላል። ሁለተኛ ነገሥት ምዕራፍ 6 ላይ ተመልከቱት። ያን ጊዜ ሰጠው ይላል። አሁን ምንድን ነው ይሄን ያደረገበት ምክንያት ብትሉ ይሄ የተለየ ታሪክ ስላለው ነው። የማይሆነው የሚሆንበት በመስቀል ድሮ በብሉይ ኪዳን የነበረው መስቀል ማዳን የማይችል የወንበዴዎች ምልክት የሆነው አሁን በአዲስ ኪዳን ግን የድህነት፣ የቤዛ፣ የሰላም፣ የእርቅ፣ የፍቅር፣ የአንድነት፣ የድል ምልክት መሆኑ ሲያመጣ ነው። ያቺ እንጨት መስቀል መሆኗን፣ ዕፀ መድኃኒት፣ ዕፀ ሕይወት መስቀል መሆኗን በህብረ ምሳሌ ሲያመለክታቸው ነው። ይህ ሰፊ የተቀመጠ ታሪክ አለው። በዚህ መሰረት በብሉይ ኪዳን ብዙዎች ተጠቅመውበታል። ይሄ ሆኖ እያለ በሐዲስ ኪዳን ስንመጣ ግን ታሪክ ሲቀየር እናያለን። በህብረ ምሳሌ በጥቂት በጥቂቱ ይታወቅ የነበረው የወንበዴዎች መቀጫ የእርግማን ምልክት የነበረው በሐዲስ ኪዳን አውቶማቲካሊ ተለየና የሰላም፣ የእርቅ፣ የቤዛ፣ የአሸናፊነት፣ የመዊ፣ የድል ምልክት ሆነ። የመለኮት ዙፋን የሰው ልጆች ነፃ የወጡበት፣ ሞት የተሻረበት፣ ፍጹም ድህነት ሰላምን ያገኘንበት የድል ምልክታችን ሆነ። እርግማን ሁሉ ተወገደ። ምክንያቱ ምንድን ነው? አምላካችን ኢየሱስ ክርስቶስ ወንበዴ ነው አሉና የብሉይ ኪዳንን ሕግ ጠቅሰው ያውም ሕግ ተላልፈው ቅድም ባልኳችሁ ወይ በድንጋይ ይወገራሉ፣ ወይ ይገረፋሉ፣ ወይ ይሰቀላሉ። አምላካችን ኢየሱስ ክርስቶስ ላይ ግን ከጭካኔያቸው የተነሳ 41 ጊዜ ይገረፍ የሚለውን አልፈው 30 ወይ 15 ሲቆጥሩና ስንት ቆጠርክ ሲለው እረሳው።
ከዜሮ ይጀምራል። ስንት ቆጠርክ? አሁን ከዜሮ ስንት ገረፈው? 6666 ግርፋት። ስጋው አልቆ አጥንቱ እንደ በረዶ እስኪታይ ድረስ። በዚህም አልጠገቡም። ጠላት እኮ ሰውን አንገላቶ አይጠግብም። በእርጥብ እንጨት ላይ ሰቀሉት። በእንጨት ላይ ሁሉ የተሰቀለ የተረገመ ነው። በርባን ይፈታሉ። ዓለም እኮ እንዲህ ነች። አሁን በርባንን ትወዳለች። ህዝብ ተሰበሰበ። ምን ይደረግ ተባለ። ምርጫ። ትላንት እንዳልነው ዲሞክራሲ፣ ዓለም ይጮሃል። ዲሞክራሲ ዛሬ ዲሞክራሲ ትልቅ ነገር ይመስለዋል። ለክርስትና ተራ ነው። ክርስትና በዲሞክራሲ ስርዓት አይመራም። አንዳንዶች ሊመራችሁ ይችላል። ዲሞክራሲ የህዝብ ስምምነት ነው። ትላንት በተወሰነ ጥያቄ ላይ ነግሬያለሁ። ሰዎች ሲስማሙ ምን ይሆናል? በቃ ሰዎች ተስማምተዋል ይባላል። ስለዚህ ሰዎች ተሰበሰቡና ምን አሉ? ክርስቶስ ይሰቀል፣ ወንበዴው በርባን ይፈታሉ። በምርጫ ምን ሆነ? በምርጫ ምን ሆነ? በዲሞክራሲ መንገድ ክርስቶስ ተሰቀለ። ዲሞክራሲ ክርስቶስን የሰቀለ ነው። ዓለም ሲያታልልን ይህ አይደለም። ክርስቲያኖች የራሳቸው መርህ ሃይማኖታዊ መለኮታዊ የሆነ አስተሳሰብ ያላቸው እንጂ በዓለም ideology የሚሄዱ አይደለም። ነገር ግን ያ የመቀጣጫ ምልክት የሆነው አምላካችን ኢየሱስ ክርስቶስ ሲሰቀልበት የመለኮት የክርስቶስ ዙፋን ሆነ፣ የሰላም ምልክት ሆነ፣ የሰው ልጆች መዳኛ ሆነ፣ ሕይወት ሆነ። ከተራ እንጨትነት ተቀየረ፣ የማይሆነው ሆነ። ያ ብረቱ መስጠም የማይችለው ከፍ እንዳለ፣ መስጠም የሚችለው ወደ ታች ደግሞ መስጠም ደግሞ የማይችለው ምን እንደሆነ እንደሰጠመ እንዲሁ መስቀልም ተቀየረ። ነገር ግን ክርስቶስን ከሰቀሉት በኋላ ሁለት ሰዎች፣ ሌሎቹ ክርስቶስን ትተውት ሄዱ። ነገር ግን ዮሴፍና ኒቆዲሞስ አምላካችን ኢየሱስ ክርስቶስን ስጋውን አነሱና በአዲስ መቃብር ምን አደረጉት? ምን አደረጉት? ቀበሩት። ሲቀብሩት በእንጨት መስቀል ላይ የተሰቀለው ክርስቶስ እርሱ የተሰቀለበትም እርሱ የነካው ዙፋኑ ዕፅ የምንለው መስቀል ነው፣ ሕይወት ነው፣ መድህን ነው፣ የድል ምልክት ነው፣ የድል አርማ ነው፣ ሰይጣን የተሸነፈበት ነው፣ የሰው ልጆች ነፃ የወጡበት ነው ብለው ተረድተው ዕፀ መስቀሉንም ከቀራንዮ ይዘው ወርደው በክርስቶስ መቃብር አጠገብ አኑረውታል። በክርስቶስ መቃብር አኑሮት ሳለ ሰዎች ሲጠጉ ድንቅ ምልክት፣ የታመሙ ሲፈወሱ፣ እውሩ ሲበራ፣ ሽባው ሲተረተር፣ የሞተው ሲነሳ ሲያዩ አይሁድ ቀንቶ ምን አድርገውታል? ቀብረውታል። እንደምናውቀው አሸሽተውታል። ይህንን እንዴት ወደ ግሸን መጣ ምን ሆነ የሚል ታሪክ ላይ በስፋት ስላየ ነው እሱም ማንሳት አልፈልግም፣ ከአገልግሎት አንጻር ስለሆነ ማለት ነው። ግን ተረድተው ከዛ ጊዜ ጀምሮ መስቀሉን ይዘውት አባቶቻችን ሐዋርያት እንደተሰደዱ ማየት ይገባል። መስቀል በቅድስት ቤተክርስቲያን አገልግሎት ውስጥ ምን አይነት ቦታ ነው ያለው? እንግዲህ ስለተረዱት ነው ዮሴፍና ኒቆዲሞስ እንዴት ነው አገልግሎት ላይ የሚለው፣ ቤተክርስቲያን እንዴት ነው የምትጠቀምበት የሚለውን እንዲህ አንደኛው መስቀል ለምሳሌ በቅዳሴ ጊዜ ብንመለከት በስርዓተ ቅዳሴ ውስጥ ቅድስት ቤተክርስቲያን መስቀልን ታዘክራለች። ቅዳሴ አስተውላችሁ ከሆነ አርፍዳችሁ የማትመጡ ልክ ሊጀመር ሲል እየሰማችሁ ነው። ሊጀመር ሲል ልዑካኑ የዕለቱ ቀዳሽ ዲያቆናት፣ አባቶች፣ ካህናት ይሟሉና የመጀመሪያ ስራቸው የሚያደርጉት ምንድን ነው? ከቤተ መቅደስ ወዴት ይሄዳሉ? አስተውላችኋል? ይሁን በሌላ ጊዜ እኛ ግማሽ ላይ ሆነ ወደ ቤተልሔም ይወርዳሉ። ወዴት ይወርዳሉ? ቤተክርስቲያን ውስጥ ካሉ ክፍሎች መካከል አንዱ ምን ይባላል? ቤተልሔም። አምላካችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ በቤተልሔም መወለዱን ሲያዘክሩ ነው ወደ ቤተልሔም ይወርዳሉ። ቤተልሔም ይገቡና ደግሞ የሚያደርሱትን አድርሰው የሚያደርጉትን አድርገው ወዴት ይመጣሉ? ወዴት ይመጣሉ? ቤተ ክርስቲያን ደግሞ ወደ ቤተ መቅደስ ቀራንዮ ነች። ስጋው ደሙ ሊፈተት ማለት ነው። ክርስቶስ የተሰቀለበት አያችሁ። ገና ቅዳሴውን ስናስተውል ሂደቱ ራሱ እንቅስቃሴው ራሱ ምንድነው ማለት ነው? መስቀልን የሚያስብ ነው። ክርስቶስ መወለዱን በቤተልሔም ከዛ ወደ ቀራንዮ የሚሄዱ ያውም እያዜሙ ጭምር ሁሉ ይሄዳሉ። የሚያዜሙትን ራሱ ብንመለከት ከመስቀል የተለየ አይደለም። ልክ ቅዳሴውን ከቤተልሔም ወደ ቤተ መቅደስ ሲመጡ የሳምንቱ ዕለታት አለ፣ በሶስት ይከፈላሉ። የዕለተ እሑድ ይለያል። የሰኞ የማክሰኞ እና የሐሙስ የዘወትር የሚባል አለ፣ ይለያል። የሮብ የዓርብና የቅዳሜ ደግሞ ይለያል። ለምሳሌ የእሑድ ከቤተልሔም ወደ ቤተ መቅደስ ሲመጡ ምን ይላሉ? ኩሉ ዘገብራ ለጽድቅ ይላሉ አይደለም? ይሄን ያዜማሉ። እንደዚሁ ደግሞ ሰኞ፣ ማክሰኞ፣ ሐሙስ የሚባለው ላይ ደግሞ ምን እያሉ ነው የሚሄዱት? እየሰማችሁ ነው? እምነ ባህን ይላሉ። ሮብ፣ አርብ፣ ቅዳሜ ከሆነስ መስቀል አብርሃ ይላሉ። መስቀሉን ያነሱታል። ራሱ ያ ሂደት ድራማቲክ የሆነው እንቅስቃሴ ብቻ ሳይሆን መስቀሉን ይዘው በመስቀሉ እየኖሩ ወደ ቀራንዮ ሲወጡ መስቀል አበራ፣ ከሁሉ ይልቅ ፀሐይን አሳየ፣ ለፀሐይ ፀሐይ ሆነ። ለፀሐይ ምን ሆነ? መስቀል ለፀሐይ ራሱ ፀሐይ ነው የሆነው፣ ከፀሐይ በላይ ነው እያሉ አባቶች እያዜሙ ወደ ቀራንዮ አደባባይ ላይ ይወጣሉ። አሁን ቅዳሴው ላይ ብቻ ብንመለከት ነው። ቅዳሴው በዚህ ብቻ አይደለም። የመስቀል አገልግሎት ሲጀምሩ ደግሞ ልኡካኑ ሲጀምሩ የመጀመሪያው የሚለብሱት ልብስ አለ። እዚህ ጋር ይታያቸዋል አይደል? እነዚህ አገልግሎት ምን አሉ? አልባሳት አሉ አይደል? የአገልግሎት አልባሳትን፣ ማጥንቱን፣ ጽናውን፣ በአጠቃላይ ያለውን ሁሉ በመስቀል ምልክት ባርከው ነው ቅዳሴውን የሚጀምሩት። ይቀርብና የሚደርስ ጸሎት አለ። በመስቀሉ የዕለቱን በአጠቃላይ ያለውን ሁሉ አልባሳቱን፣ ዕጣኑን፣ መገልገያውን፣ ጻሕሉን፣ ጽዋውን ያሉትን በጠቅላላ ሙዳዩን ሁሉ በመስቀል ምልክት ምን ያደርጋሉ? ምንባባት አሉ፣ ቡራኪያት አሉ። እሱም በመስቀል አድርሰው ወደ ምን ይገባሉ? ወደ ቅዳሴው ክፍል ይገባሉ። መስቀል ከቅዳሴው ተለይቷል? ተለይቷል? አልተለይም። በዚህ ብቻ አይደለም። የዕለቱ በቅዳሴ ውስጥ የሚሳተፈው ዲያቆን የመስቀል ምን ይዛል? የመጾር መስቀል ይይዛል። ማዜሙ ብቻ አይደለም፣ እንቅስቃሴው ብቻ አይደለም። የሚይዘው ምንድን ነው? የመጾር መስቀል ይይዛል። ካህናት ደግሞ በእጃቸው የቡራኪያት የመባረኪያ በጸሎት መካከል ልጆቻቸውን የሚያሳልሙበት መስቀል ይዛሉ። ይሄ በቅዳሴው መካከል ቡራኬ ያለ ይሄ ሁሉ የሚደረግበት ነው። ስለዚህ መስቀል በዚህ መንገድ የሚፈጸምበት ይሆናል ማለት ነው። መስቀል በዚህ ብቻ አይደለም። ወደ ቤተክርስቲያን ስንገባ ጉልላቷ ላይ አለ። እንግዲህ ማስተዋል ያለብን መስቀል ቤተክርስቲያን ውስጥ ከሌለ ቤተክርስቲያን የለችም። መስቀልና ክርስትናን፣ መስቀልና የቤተክርስቲያን አገልግሎትን ለቅጽበት መለየት አይቻልም። የተሟላ ነው። በስርዓተ ማህሌት፣ በስርዓተ ጸሎት፣ በቅዳሴው፣ በሰዓታት፣ በፍትሐቱ፣ በተክሊሉ፣ በክርስትናው፣ በምህላው ሁሉ የመስቀል አገልግሎት በእያንዳንዱ ቦታ አለ። እንደውም ሊቃውንቱ ምን ይላሉ? መስቀል የማህሌት ጌጥ ነው ይላሉ። መስቀል ምንድን ነው? የምን ጌጥ ነው? ውበቱ። መስቀል ከሌለው ማህሌቱ ራሱ አያምርም። ውበቱ፣ ሕይወቱ፣ ነፍሱ ጌጥ ነው ይላሉ። ለምን? ማህሌቱ ላይ ያለውን ለምሳሌ እንመልከት። ቤተክርስቲያን ካሏት አንዱ የማመስገኛ ስርዓቶች አባ ጊዮርጊስ ዘጋስጫ የደረሰው ማህሌት ነው። ለምሳሌ ሲጀምሩ የማህሌቱን ሲጀምሩ ስቡ ይባላል። ያን የሚጀምሩት በመስቀል ነው። ይህም ማህሌቱ ላይ ማየት እንችላለን። በማህሌት ውስጥ ካሉ ክፍሎች አንዱ ዚቅ ነው። በዚቅ መካከል ደግሞ የመስቀልን ክብር የሚያነሳ ስንኞች፣ ዜማ፣ ድርሰት ይቀርባሉ። ከዚህ ውጭ መሆን አይችልም። ይሄም ብቻ አይደለም። ምልጣን የሚባል አለ። የምልጣን ምስባክ አለ። የኪዳን ምስባክ አለ። የቅዳሴው ምስባክ አለ። የምልጣን ምስባክ የሚባል አለ። ዲያቆኑ የዕለቱ ተረኛ ስለ መስቀል የሚናገር ይዘት ያለው አባቶች ያስቀመጡትን ምን ያደርጋል ማለት ነው? ይሰብካል። የምን ምስባክ? የምልጣን ምስባክ። እንዲሁም የመጨረሻው እስመ ለዓለም የሚባል አለ፣ ወይም አንገርጋሪው። ያንን የሚቃኙትም በመስቀል አውድ ወይም የመስቀል ሐሳብ የመስቀል ይዘት ጉዳይ ርዕሰ ጉዳይ ያለውን አንዱን እሱን አድርገው መስቀልን ይፈጽማሉ ማለት ነው። ስለዚህ መስቀል በቅድስት ቤተክርስቲያን ውስጥ በብዙ መንገድ ሊውል ይችላል ማለት ነው። ለምሳሌ መስቀል መልክዐ ስዕል የሚባለው ሲደርስም እንደዚሁ ቅዱስ መስቀሉን አንስተው ይደርሳል። ታምረ ማርያም አሁን ብዙ ጊዜ ቅርባችን ወይም በቀላሉ የምናነበው ታምረ ማርያም ሲነበብ ካህን ከሆነ ወይም ስሎ የሚለውን ይላል። ያን ጊዜ ሲል ምንድን ነው? መስቀሉን ይዘውት ማለት ነው። እንደዚሁ በኪዳን ሰዓትም ይሄ ይደርስበታል ማለት ነው። ይሄ በአጠቃላይ በስርዓተ ቅዳሴ ውስጥ በስርዓተ ማህሌት ውስጥ ያለው የሚደርስ ይሆናል። ምስጢራት ሲፈጸሙስ አሁን በቤተክርስቲያን የሚፈጸሙ ምስጢራት አሉ። ለምሳሌ ምስጢራት ከምንላቸው መካከል አንዱ በ40ና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ ክርስትና አለ።
ይሄ ሲደረግ ክርስትና ሲነሳ በመስቀል ነው። ሴቶችም ወንዶችም ሲጠመቁ መስቀል ይዞ አባቶች ሕፃናቱን ያጠምቃሉ። ሕፃናቱን ምን ያደርጋሉ? ያጠምቃሉ። ንስሐ ሲገቡ ምስጢረ ንስሐ ሲፈጸም አባቶች ካህናት መስቀል ይዘው ነው የሚያናዝዙት። ያውም አባቶች ካህናት መስቀል ካልያዙ ምን አይሆኑ? ካህናት አይሆኑ። ካህን ከእጁ መስቀል ከተለየው ትጥቁን የፈታ ምን ማለት ነው? ወታደር ማለት ነው። ሊለየው አይችልም። ሌላው ምስጢር የሚፈጸመው ተክሊል ነው። ቤተ ክርስቲያን ልጆቿን በሕግ በስርዓት በወግ በማዕረግ ምን ታደርጋለች? ትድራለች። ከልደታቸው ጀምሮ ስርዓት ሰርታለች። ልጆች ሲወለዱ፣ ልጆች ሲሾሙ፣ ልጆች ሲዳሩ፣ ልጆቿ ወደ መቃብር ሲገቡ ሁሉ ጭምር ስርዓት አላት። ይሄም መስቀል አይለይም። ለምሳሌ ክርስቲያኖች ሲጋቡ አባቶች ጸሎት ስርዓተ ተክሊል ሲያደርሱ እጃቸውን የሴቷንም የወንዱንም ያነባብሩና ምን ያደርጉበታል? መስቀል አድርሰው ነው፣ መስቀል አድርገው ነው ስርዓተ ተክሊሉ የሚፈጸመው። ስለዚህ የመስቀል አገልግሎት አይለይም። በሞታችንም ቢሆን መስቀል እስከ ሞት ድረስ ነው። በሞትም ቢሆን ነፍስ ከስጋችን ሲለይ አባቶቻችን መቃብሩን ሲቆፈርልን ይሄዱና ያ የተቆፈረውን መቃብር በምን ይባርኩታል? ደከማችሁ? እየጨረስኩ ነው። አጠር አጠር በመስቀል ይባርኩታል። ዝም ብሎ ክርስቲያኖች በተራ ጉድጓድ ውስጥ አይቀበሩም። ተባርኮ ማለት ነው። በመስቀል ምልክት ይባርኩታል። ከዛ ከፍትሐት ቤት ፍትሐት ከደረሰበት ወጥቶ ወደ መቃብር ሽኝት ሲደረግ ምን ይዘው ነው? በሞታችን ተለይቶናል። መስቀል አይለይም። መስቀል ይዘው ነው። ይህም በደንብ አስተውሉና ሌላ ጊዜ ማየት ትችላላችሁ። መጨረሻ ላይ ግብዓተ መሬት ከተፈጸመ በኋላ የክርስቲያኖች መቃብር ላይ እናት፣ አባት፣ አክስት፣ አጎት ከእናንተ አልለይም፣ ያዙ ይለቁኝ፣ አብሬ ሞታለሁ ሲል የነበረ ሁሉ ይሄዳል አይደል? አንዳንድ ሰዎችማ አልለይሽም፣ ያዙኝ፣ በቃ እንዴት ሆናል የሚል ውሸት ነው። ወደ ቤት ገብቶ ካርታ ይጫወታል። ሳቅ ስላቅ አለ። እንደውም አንድም ይባላል፣ አንዱ እናቴን ያዙኝ ካንቺ አልለይም መቃብር ላይ እየሄደ ሁሉ ያለቅሳል አሉ። በቃ ይላል አሉ። በጣም ሰው ሲቸገር አንድ አካባቢ ሰው ጠሩና እስኪ መቃብሩ ላይ እባክህ አስፈራራልን አሉት ይባላል። ያን ጊዜ መቃብሩ ላይ ተጠግቶ ጠበቀው። ያ መጥቶ እናቴ እያለ ሲያለቅስ ያን ጊዜ ተጠግቶ ልጄ ከፈለከኝ ና አለችው። ልክ በሴት ድምፅ አስመስሎ ነው። አይ ላንቺም አልበጀሽ ብሎ ምን ሆነ? ተመለሰ ይባላል። እና እንዲህ እንላለን። ሰው ሁሉ ሲመለስ ግን ከኛ ጋር ምን አለ? መስቀሉ ይተከላል። ምን ይተከላል? መስቀል አይለየንም ማለት ነው። መስቀል ከክርስቲያኖች ሕይወት ከክርስቲያኖች አገልግሎት ውስጥ በስርዓተ አምልኮ ውስጥ የሚለይ አይደለም። በቅዳሴው፣ በማህሌት፣ በሰዓታት፣ በኪዳን፣ በልብሳችን ላይ፣ በአንገታችን ላይ እንሳለመዋለን፣ እንኖርበታለን። ጥምቀት ራሱ ሲፈጸም፣ ስርዓተ ጥምቀት ሲፈጸም ራሱ በምንድን ነው? በቅዱስ መስቀል ነው። እዚህ ጋር በጣም ማስተዋል ያለብን አንድ ጉዳይ አለ። አንዳንድ ቦታውን ዛሬ የተዛቡ የፈውስ አገልግሎቶች፣ የጥምቀት አገልግሎቶች አሉ። እኛ ጋር ተጠመቁ ይባልና በምን ዳንክ? አሁን በዩቲዩብ ላይ፣ ቲክቶኩ ላይ፣ ፌስቡኩ ላይ፣ social media በምን ዳንክ? በአባገሌ ጸጉር፣ በአባገሌ ልብስ። የአባገሌ ልብስ አያድንም። የአባገሌ ጸጉር አያድንም። የሚያድነው ማን ነው? የክርስቶስ መስቀል ነው። ጸበሉ ጸበል የሚሆነው በቅዱሳት መጽሐፍት ተደግመው ስመ እግዚአብሔር ተጠርቶ ስመ ቅዱሳን ተጠርቶ በምን ይባረካል? በምን ተባርኮ እንጂ የገሌ ጸጉር አያድንም። የገሌ ልብሴ ላይ ይሄ የምላችሁ የአባት የነ ቅዱስ ጳውሎስም ምናምን ማለት እሱ ለማታለያ የሚያደርጉት ነው። በቅዱስ መስቀሉ ነው፣ መስቀሉ ነው። ልብስ አቃጠለኝ ድራማ ይሰሩባቸዋል። ከዚህ ነፃ መውጣት አለብን። በመስቀሉ እንድናለን። መስቀሉን አምነን ጸበሉ ጋር እንጠመቃለን። ከዛ አባቶች በቅዱስ መስቀሉ ክርስቶስ ደሙን ባፈሰሰበት ምን ያደርጉናል? ይባርኩብናል። ያን ጊዜ ምን እንሆናለን? ዋጋ እናገኛለን፣ ጥቅም እናገኛለን። በዚህ መንገድ በቅድስት ቤተክርስቲያን ውስጥ በአገልግሎት ይፈጽማል። የመጨረሻ 3 ነጥብ ባጭሩ ላንሳና ሌሎች መርሃ ግብሮች ስለሚኖር ልቋጭ። የመስቀል አይነቶችና አገልግሎታቸው በጣም ብዙ አይነት በቤተክርስቲያን ውስጥ መስቀል አለ። በአጠቃላይ ግን ቤተክርስቲያን መስቀል ለመገልገያነት ለስርዓተ አምልኮ ስትጠቀም በሶስት መንገድ መስቀልን ትጠቀምበታለች። አንደኛው የመጾር መስቀል ነው። አሁን ይህ ስላችሁ ከፍ ዝቅ ያለ እንዲህ አይነት ቅርጽ ያለው ምናምን ማለት አይደለም። ለአገልግሎት ሲውል የመጾር መስቀል የሚባል አለ። በኪዳን በቅዳሴ ጊዜ ዲያቆናት የሚይዙት ለአገልግሎት መፈጸሚያነት የሚያደርጉት፣ ከዛም አልፎ አባቶች ካህናት ቡራኬ ሲያደርጉ እማሪያት ሲያደርጉ ተቀብለው የሚባርኩበት የምን መስቀል አለ? የመጾር መስቀል አለ፣ ለአገልግሎት የሚውል። ሁለተኛው የማጥንት መስቀል የሚባል አለ። አባቶቻችን ተመልከቱ። ዕጣን አሁን ጧት ጧት እዚህ ኪዳን ይደርሳል አይደል? ዕጣን ምን ያደርጋሉ? ሲያጥኑ መስቀል ቁጭ አድርጎ እኮ አያጥኑ። አስተውላችኋል? ይይዛሉ። ከማጥንቱ ጋር ምን አለ? አይለይም። አንዳንዱ ሻወር ስወስድ መስቀሌን አስቀምጬ እንዴ ኳስ ስጫወት የሆነ ነገር ሳውልቅ ልክ እንደ ስልኩ switch off ያደርገዋል። አይለየንም መስቀል። በማንኛውም ሰዓት አባቶች በአገልግሎታቸው ሰዓት በአንድ እጃቸው ጥናውን ይዘው በአንድ እጃቸው ምን ይዛሉ? መስቀል ይዛሉ። ያ ጸሎቱ እንዲያርግ በመሃል ልጆቻቸውን ሲያገኙ ምን ያደርጋሉ? በዕጣኑ ጢስ ይባርካሉ፣ ጸሎቱን ያሳርጋሉ። እንደዚሁ ደግሞ በመስቀል ምን ያደርጋሉ? ያሳልማሉ፣ ይባርካሉ። ሶስተኛው የእጅ መስቀል ነው። ሁልጊዜ አባቶች ካህናት በምንም አይነት ሁኔታ ውስጥ ከእጃቸው የማይለይ መስቀል የትም ይሆኑ በእጃቸው ይዘው ሲያገኙ ልጆቻቸውን ደከመኝ ሰለቸኝ ሳይሉ፣ እኛም ደግሞ ቅድም አባገሌን አግኝቻለሁ እዛ ጋር አሁን አልሳለ ባገኘን ቁጥር ምን እናድርግ? ምን እናድርግ? ይደክመናል፣ ይደክመናል። አሁን እዚህ ስለማናቅ አሁን እኛ ቅድም ተሳልም ያሉ ቤተክርስቲያን ራሱ ጠዋት የሆነ ከተሳለምን መንገድ እየሄድን እያለ ሌላ ቤተክርስቲያን ካየን አሁን አሁን አንሳለምም። ሊበራል ስለሆንን secularism ኡ አእምሯችሁን ስለገባ በቃ እንፈላሰፍና እንመጻደቃለን። አንድ የኪነ ጥበብ ባለሙያ አለ፣ ታውቁታላችሁ። በአጋጣሚ አርቲስቶችም ስላሉ ነፃነት የሚባል ውጭ አሜሪካ ሄዶ ሲመለስ interview ን ሰምቼ ነው። ምን አለ? እንዴት ነው አሉት። ሲሉት እንዴ ስራ መፍታት እኮ ነው አሜሪካ መኖር አለ። አጭር ጊዜ ሄዶ ነው። ምን ማለት ነው አለው። እንግዲህ መንፈሳዊ ሚዲያ ላይ አይደለም፣ secular media ላይ ነው፣ የዓለም ሚዲያ ላይ፣ mainstream media ላይ ነው። ምንድን ነው ሲባል እንዴ እዚህ እኮ አለ ከቤቴ እወጣለሁ አለ። ቦሌ ሚካኤል አካባቢ ነው ያለሁት። ስወጣ ምን አደርጋለሁ? እሳለማለሁ አለ። ከፍ ብዬ ቦሌን እሳለማለሁ አለ። ወደ ላይ ስደርስ ደግሞ ገብርኤልን እሳለማለሁ አለ። የምሰራበት ቢሮ አካባቢ እስክደርስ ቤተክርስቲያን ባየን ቁጥር ምን እናደርጋለን? አሁን እኛ shame ስለሚይዘን በቃ ፋራ ነው እንባላለን። ስለዚህ አንሳለም። ወይ ደግሞ አንዳንዴ ስድብ ይሁን ዛቻ አናቅም። እንዲህ እንዲህ ጉርሻ ይሁን አናቅም። በቃ ይሁን ምን አናቆም። አንዳንዱ ደግሞ ከቤተክርስቲያን ዛቻውን ምን ይሁን እንዲህ እንዲህ በስርዓት በቃ ቤተክርስቲያን የስርዓት ቤት ናት። በሃይማኖታችን ማፈር የለብንም። አሕዛብ ይኑር፣ ፕሮቴስታንት ይኑር፣ የገባው ይኑር፣ ዓለማዊውን ማንም ይሁን ቤተክርስቲያን ካየን ኢየሩሳሌምን በሩቅ አይቶ ምን አረጓት? ምን አረጓት ይላል፣ ተሳለሟት። ቤተክርስቲያን ከሩቁ እንዳለ ካወቅን መሄድ እንኳን ባንችል ምን እናድርግ? ምን እናድርግ? እንሳለም። ዋጋ የለውም፣ ጥቅም የለውም። ሰይጣን አይርቅም፣ ሰይጣን አይታሰርም። ስራ ስንሰራ፣ ልብስ ስንገዛ፣ አሁን ልብስም ትላንት በአጋጣሚ አንስተናል። ልብስ እንገዛና እኛ ከቡቲክ ሊሆን ይችላል፣ ሰልባጅ ሊሆን ይችላል፣ አዲስ ሊሆን ይችላል፣ brand ሊሆን ይችላል። ምን እናደርገዋለን? እንዳገኘ እንለብሰዋለን። አጋንንት ይጸራወተናል። ክርስቲያን ልብስ ከገዛ በኋላ ምን ያደርጋል? በመስቀል ምልክት። ይሄ አሁን ማክረር አይደለም፣ ጽንፈኝነት አይደለም። ማድረግ አለብን፣ መባረክ አለብን። የምንገዛውን ልብስ የምንበላውን ምግብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን እንጂ መብላት ያለብን ኢትዮጵያ ትቅደም ብለን እንደ ጣቃ ቡጀዴ ጨርቅ መብላት የለብን። ስለዚህ በሕይወታችን ሁሉ ምን ማድረግ አለብን? መስቀልን ስንፈራ፣ ስንደነግጥ፣ መብረቅ ሲመጣ ስንሸበር፣ ትራንስፖርት ውስጥ እንግባ፣ ታክሲ ውስጥ ዝም ብለን አይደለም። ሹፌሩ ሰላማዊ እንዲሆን ችግር እንዳይፈጠር በውስጣችን ሊሆን ይችላል። እናማት፣ ስንተኛ እናማት፣ ስንነቃ፣ ተማሪ ከሆንን ፈተና ስንፈተን ቅንድብ እየነጨን አይደለም፣ ጥንቆላ ውስጥ ገብተን አይደለም። ከመስረቅ አንብበን አጥንተን ከዛ በመስቀል ምልክት እናማትብ። መስቀል ኃይል አይደለም? መስቀል ምናችን ነው? ኃይላችን ነው። ማሸነፊያችን ነው። ድል ማድረጊያችን ነው። ለስራ ቢሮአችን ስንገባ በየትኛውም የስራ አውድ የስራ መስክ ላይ እንኑር፣ ልክ ቢሮአችን ስንገባ ከቻልን ቆመን አቡነ ዘበሰማያት ብለን በመስቀል ማማተብ፣ ካልቻልን የማይመች ከሆነ በውስጥ መስቀልን ጠርተን ስመ መስቀልን ጠርተን በመስቀል ማማተብ ስራችን ምን ይሆናል? ነጋዴ ቢሆን ቢሮ ብንሰራ ምን ማድረግ አለብን? ይባረካል፣ ዋጋ አለው። ሴጣንን አስረን ስራችንን እንጀምራለን ማለት ነው። ስለዚህ መስቀል ከክርስቲያኖች ሕይወት ውስጥ ምን ሊሆን አይችልም? ሊለይ አይችልም። ከቅድስት ቤተ ክርስቲያን አይለይም። ስለዚህ መስቀልን ምን እናደርጋለን? እናከብራለን። በአዲስ ኪዳን ምን ሆነ ማለት ነው? ሕይወት ሆነ፣ ዋጋ የምናገኝበት፣ ጥቅም የምናገኝበት፣ ቤዛ ክርስቶስ ስለ ሰው ልጆች ድህነት የሆነበት ነው። ስለዚህ መስቀል እናከብራለን። እኛ ደግሞ ኢትዮጵያውያን ከሌሎቹ በተለየ እድለኞች ነን። በጣም እድለኞች ነን። ያ ክርስቶስ የተሰቀለበት መስቀል ብቻውን እኮ ያለው ኢትዮጵያ ውስጥ ነው። ማንም ዓለም ላይ የለም። አሁን ስለለመድ ነው፣ ዋጋ ስለማንሰጥ እንዲሁ በቃ በልማድ እንላለን እንጂ ክርስቶስ የተሰቀለበት በዓለም ላይ 7 ቢሊዮን ሕዝብ ባለበት ውስጥ ኢትዮጵያ ውስጥ መገኘት እግዚአብሔር ኢትዮጵያን እንዴት ቢያከብራት ነው? እንዴት ቢወዳት ነው? ማን ስለሆነች ነው? ለምንድን ነው? ምንድን ነው ሐሳቡ? ምንድን ነው ፍቃዱ ወደ ኢትዮጵያ መጣው? ከእድልም እድል ተሳክቶልን ስለከፈልን ሳይሆን እግዚአብሔር አሳክቶልን ፍቃዱ ስለሆነ እመቤታችን ስለረዳችን ዕፀ መስቀሉ ያለበት ስፍራ ላይ መጣን። እድል አይደለም? ሮም ላይ ያለ ሙዚየም፣ ግሪክ ላይ ያለ፣ ሌሎች ዓለም ላይ ስንሳለም እኮ በጣም ደስ ይለናል። ከሁሉም በላይ ባለቤቱ አምላካችን ወርቅ ደሙን ያፈሰሰበት መስቀል ያለበት ስፍራ፣ ያውም እግዚአብሔር በተአምር ተራራውን ደግሞ ምን አድርጎ ሰራው? እግዚአብሔር ባወቀ እኮ ነው። ቅድም አላልናችሁም? ስለ ስነ ፍጥረት ወፎች በመስቀል ይበራሉ። ተራራውን ገና ዓለምን ሲፈጥር በመጀመሪያዎቹ ቀናት በዓለም ፍጻሜ እግዚአብሔር አምላካችን ኢየሱስ ክርስቶስ ከ5500 ዘመን በኋላ ማለት ነው ፍጻሜ በዕፀ መስቀል ላይ እንደሚሰቀል አውቆ ለእኛ ሲያሳውቀን ተራራውን ምን አደረገው? በመስቀል ምልክት ሰራው። ስለዚህ መስቀሌን በመስቀልያ ስፍራ ላይ ምን አድርጋለሁ? አኑራለሁ። መስቀሉ ኢትዮጵያ ውስጥ መጥቶ ምን ሆነ? ተቀመጠ። እድል ነው አይደለም? ይህንን በአግባቡ ልንጠቀም ልንረዳ፣ ዋጋን፣ ጥቅሙን፣ በረከቱን ምን ሊሰጠን እንደሆነ በዚህ ምድር ላይ ስንመላለስ እግዚአብሔር ለእኛ የሰጠንን መረዳትና ማስተዋል የተረዳነውን ደግሞ ለሌሎች ክርስቲያኖች ማሳወቅ፣ ማስረዳት፣ ግንዛቤ መስጠት ይኖርብናል ማለት ነው። እግዚአብሔር አምላካችን ከቅዱስ መስቀሉ ረድኤትና በረከትን ያሳትፈን። በቅዱስ መስቀሉ ሴጣን ዲያብሎስን አባቶቻችን ካህናት አስረው እኛም ደግሞ በአንገታችን ላይ ተጠቅመን ሴጣን ዲያብሎስን ታስሮበት አስረንበት እንድንጠቀም በዓለም ላይ ያለውን ሁሉ በቅዱስ መስቀሉ አማካኝነት እግዚአብሔር አምላካችን እንዲያርቅልን በቸርነቱ ይርዳን፣ ከበረከቱ ያሳትፈን፣ ይቆየን።